ሰላም ጤና ይስጥልኝ ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ የሰዓቱን ዜና ይዘን ቀርበናል። አብራችሁ ነው። አስቀድመን የምናየው ዜና የኔዘርላንድ አምባሳደር በኢትዮጵያ ወይዘሮ ክሪስቲን ትናንትና ጥር 30 2017 ዓ.ም የኔዘርላንድ አምባሳደር በኢትዮጵያ ወይዘሮ ክሪስቲን ፔሬን ወደ ትግራይ ክልል በመሄድ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳና ከህወሓት ሊቀመንበር ዶክተር ደብረጽዮን የተገናኙ ሲሆን፣ አምባሳደሯ ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጋር ባደረጉት ውይይት የፕሪቶሪያ ውል አፈጻጸም፣ የትግራይ ህዝብ ያለበት ችግር፣ በተለይም በሰብአዊ እርዳታ አቅርቦት ላይ ያለውን እጥረት አስመልክተው የተወያዩ ሲሆን፣ የኔዘርላንድ መንግስት ለትግራይ ህዝብ የሚያደርገው ድጋፍ እንዲያጠናክር የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ጥሪ አድርገዋል። ወደ የህወሓት ሊቀመንበር ዶክተር ደብረጽዮንና በፓርቲው አመራር የሆኑት ዶክተር ፍስሐጽዮን የቀኑት የኔዘርላንድ አምባሳደሯ ባደረጉት ውይይት ዶክተር ደብረጽዮን ብቸኛ ችግር እኔ የምመራው ፓርቲ ለጌታቸው የሰጠውን ውክልና አንስቶ እያለ ከኃላፊነት አለመነሳቱ ነው፣ ሌላ ችግር የለንም ሲሉ እንደገለጽላቸው ከውስጥ ያገኘነው መረጃ ያሳያል። አምባሳደሯ ይህ የውስጣችሁ ጉዳይ ነው፣ እኔን የሚመለከት ጉዳይ ስላልሆነ ለእኔ መናገር አስፈላጊ አይደለም ብለው ምላሻቸው እንደሰጧቸውም ምንጮቻችን ለሶሎዳ ሚዲያ ገልጸዋል። ወደ ቀጣዩ ከትግራይ ክልል ያገኘነው ዜናችን ስናልፍ፣ በትግራይ ሰራዊት ማዕከል የሕክምና ኃላፊ የሆነው ኮሎኔል ካሕሳይ አብርሃ ወይም ደግሞ ወዲ ገቲራ የትግራይን አሁናዊ ሁኔታ አስመልክቶ ከሰራዊቱ ጋር ቆይታ አካሂደዋል ተባለ። ትናንትና ጥር 30 2017 ዓ.ም በኮሎኔል ካሕሳይ አብርሃ የሚመራ መድረክ መቀሌ በሚገኘው ህብረት ኮሌጅ ነበር የተካሄደው። በመድረኩ ከተነሱት ዋነኛ ሀሳቦች በዚህ 3 ቀን ሰራዊቱን ወክለው ወደ ጊዜያዊ አስተዳደር ካቢኔ ከገቡ ከፍተኛ የሰራዊት አመራሮች የተወሰኑት ሊነሱ መሆናቸውን ለተሰበሰቡት የሰራዊት አባላት ተናግረዋል። ከዚህ በተጨማሪም ያወጣነው እቅድ ወደ ተግባር ልንቀይረው ዝግጅታችንን ጨርሰናል። ይህንን ልናሳውቃችሁ ነው የሰበሰብናችሁ እንዳለም ተሰምተዋል። ለሰራዊት አባላት አሁንም ቢሆን በአንድ እግራችንም ቢሆን እንታገላለን፣ ስለዚህ ዝግጅታችሁን ጨርሱ ሲሉ መልእክቱም አስተላልፈዋል። ከመድረኩ ተሳታፊዎች የኮሎኔል ካሕሳይ አብርሃ ሀሳብ ያልተቀበሉት ሲሆኑ፣ አንዳንድ የነ ደብረጽዮን ቡድን ደጋፊዎች ግን አስቀድመን የትግራይ ሚዲያዎች ላይ መፈንቅለ መንግስት ማካሄድ አለብን ሲሉ እንደተደመጡ ተሰምቷል። በስብሰባው ውስጥ አሁንም በዚህ ስብሰባ ላይ በውስጣችን ባንዳዎች አሉ በማለት ስም በማንሳት እያስፈራራቸው እንደነበረም ሰምተናል። ከዚህ አልፎ ኮሎኔል ካሕሳይ አብርሃ ወይም ወዲ ገቲራ በአዋሽ ካምፕ ካሉት ከፍተኛ አመራሮች ጋር የነደብረጽዮን ደጋፊዎች እየመለመለ ጊዜያዊ አስተዳደሩን የሚደግፉ ሰራዊቶች እንዲፈሩና እንዲርዱ እያደረጋቸው እንደሚገኝ ምንጮቻችን ገልጸውልናል። በመቀጠል ከማህበራዊ ጉዳይ ሚኒስቴር ወዳገኘነው ዜናችን ስናልፍ 313 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ የሚል ሲሆን፣ በሳውዲ አረቢያ በችግር ውስጥ የነበሩ 313 ኢትዮጵያውያን ወደ ሀገራቸው ተመልሰው በዚህ ሳምንት ውስጥ ወደ ሀገር የተመለሱት 208 ወንዶች፣ 92 ሴቶች፣ 13 ጨቅላ ህጻናት ሲሆኑ ከተመላሾቹ መካከል 15 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎችም ናቸው። ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግ ከቤተሰብ ጋር የማቀላቀል ስራም እየተሰራ ይገኛል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከሳውዲ አረቢያ ዜጎችን የመመለስ ስራ 90,713 ኢትዮጵያውያንን መመለስ መቻሉን የማህበራዊ ጉዳይ ሚኒስቴር መረጃ ያመለክታል። በቀጣይነት የምናየው ዜና የማይክሮሶፍት መተግበሪያዎች ለሳይበር ጥቃት መጋለጣቸው ተገለጸ። የማይክሮሶፍት መተግበሪያ የሆኑት ማይክሮሶፍት አውትሉክ፣ ማይክሮሶፍት ኦፊስ፣ ማይክሮሶፍት 365 እና ማይክሮሶፍት ኦፊስ 2019 ለሳይበር ጥቃት መጋለጣቸው ቼክ ፖይንት ኩባንያ ባወጣው ሪፖርት ይፋ አድርጓል። ማይክሮሶፍት አውትሉክ በ CVE 2024 21413 ላይ ያለው ተጋላጭነት የማይክሮሶፍት አውትሉክ ስሪቶች ውስጥ ተንኮል አዘል አገናኞችን የያዙ ኢሜይሎችን ሲከፈቱ ተገቢ ባልሆነ ግብዓቶች ማረጋገጫ ምክንያት የሚከሰት እንደሆነም ተጠቁሟል። የአሜሪካው የሳይበር ደህንነትና መሰረተ ልማት ደህንነት ኤጀንሲ የፌዴራል ኤጀንሲዎች ስርዓቶቻቸውን በማይክሮሶፍት አውትሉክ የርቀት ኮድ አፈጻጸም remote code execution ተጋላጭነት ላይ ያነጣጠሩ ጥቃቶችን እንዲከላከሉ አሳስበዋል። የቼክ ፖይንት ተመራማሪዎች እንደሚገልጹት የ moniker link ጥቃት ዘዴ ጥቃት ፈጻሚዎች የአውትሉክ ጥቃት መከላከያዎችን ጥሰው ማለፍ የሚያስችል ዘዴ ነው። በዚህ የጥቃት ሰለባ የሆኑት የማይክሮሶፍት ምርቶች መካከል ማይክሮሶፍት ኦፊስ LTSC 2021፣ የማይክሮሶፍት 365 መተግበሪያዎች ለድርጅት፣ ማይክሮሶፍት አውትሉክ 2011፣ ማይክሮሶፍት ኦፊስ 2019 ናቸው። በሀገራችንም በርካታ ተቋማት የማይክሮሶፍት አውትሉክን ለመረጃ መለዋወጫ የሚጠቅሙ በመሆኑ ጥንቃቄ ማድረግ ይጠበቅባቸዋል ሲል የኢንፎርሜሽን መረብ ደህንነት አስተዳደር በማህበራዊ ትስስር ገጹ አሳስቧል። ውድ የሶሎዳ ሚዲያ ቤተሰቦቻችን፣ ለሰዓቱ ይዘናቸው የቀረብን አበይት ዜናዎች እነዚህ ነበሩ። በሌላ ዜናዎች እስክንመለስ የዩቲዩብ ቻናላችን ቤተሰብ ይሁኑ። Like ማድረግና የደወል ምልክቷን መንካት አትርሱ። ሰናይ ጊዜ።